ለዚህ ቀን ለዚህ ጊዜ የሰበሰበን የረዳን እግዚአብሔር ስሙ ይባረክ። ባለፈው ጊዜ አብረን እንደነበር ነው። አሁን ደግሞ እግዚአብሔር ረድቶን ከ6 ወር በኋላ እንድንሰበሰብ የረዳን እግዚአብሔር ነው። ስጋና ደም አንድ ነገር ሊያደርግ አይችልም። የእሱ እርዳታ፣ የእሱ ኃይል፣ የእሱ ብርታታችን በእኛ ሳይሆን በሱ ብርታት ነው። በእኛ እርዳታ፣ በእኛ ኃይል፣ በእኛ እውቀት ሳይሆን በሱ እውቀት ስለረዳን እግዚአብሔር አምላካችንን እናመሰግናለን። ክብር ሁሉ ከዘላለም እስከ ዘላለም ለእርሱ ይሁን። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም እሱ ሕያው ነው። የእግዚአብሔር ስም የተባረከ ይሁን። እስቲ ሁላችንም ለዚህ ያበቃንን እግዚአብሔር በጸሎት መንፈስ ሆነን እስቲ አምላካችን በምን አይነት ሁኔታ እንደመጣን መንገዳችንን የረዳን እግዚአብሔር ያለምንም ነገር ረድቶን አግዞን ደግፎን ብርታት ጉልበት የሆነንን እግዚአብሔር እስቲ እናመስግነው። ክብር ሁሉ ከዘላለም እስከ ዘላለም ለእርሱ ይሁን። እርሱ እኛ ባንታመን እንኳን እሱ ታማኝ ስለሆነ የረዳን እግዚአብሔር፣ ያገዘን እግዚአብሔር፣ በእውነት ደግሞ በእድሜያችን ላይ እድሜን የሰጠን እግዚአብሔር፣ ለዚች ቀን ያበቃን እግዚአብሔር፣ ይህንን እድል የሰጠን፣ ብዙዎች እየተመኟት ብዙዎች እየፈለጉት ይህን እድል ግን ያላገኙ ብዙዎች አሉ። እኛ ግን ከሱ እርዳታ፣ ከሱ ኃይል፣ ከሱ ብርታት ይህንን ትልቁን እግዚአብሔር እስቲ እናመስግነው። የፍቅር አምላክ የምህረት አምላክ የሆነውን እግዚአብሔር ፍቅር ስለሆነ ይሄ የሞተልን ጌታ የረዳን እግዚአብሔር ነፍሱን እነሆ ነፍሱን ስለኛ የሰጠን ጌታ እስቲ እንወድሃለን እንባርክሃለን እስቲ እንበለው። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ! ክብር ሁሉ ለእርሱ ይሁን። ሃሌሉያ፣ ሃሌሉያ። እናመሰግንሃለን፣ እናከብርሃለን። አባት ሆይ እስቲ ጌታን ለጥቂት ሰዓታት እናመስግነው። እስቲ በትራንስፖርት የረዳን ጌታ እግዚአብሔር ፈቅዶ እግዚአብሔር በዚህ ሰዓት በዚህ ጊዜ እግዚአብሔር ስለረዳን ነው በዚህ ቦታ እንድንገኝ የረዳን። ሃሌሉያ፣ ሃሌሉያ። ክብር ከዘላለም እስከ ዘላለም ለእርሱ ይሁን። ታማኝነቱ ብዙ ለሆነ ምሕረቱ ብዙ ለሆነ ጌታ ሃሌሉያ፣ ሃሌሉያ። ክብር ላንተ እግዚአብሔር፣ ክብር ላንተ አባታችን አምላካችን፣ ክብር ከዘላለም እስከ ዘላለም ላንተ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ተባረክ። ዳዊት እንዳለው የረዳኝን እግዚአብሔርን አመሰግነዋለሁ። የረዳን እግዚአብሔር ይችን ቀን እንድንቆም የረዳን፣ ይችን ጊዜ ያበቃን እግዚአብሔር ሃሌሉያ አመሰግናለን፣ እናከብርሃለን። የዘላለም አምላክ አንተ ትልቅ ነህ፣ አንተ ትልቅ ነህ እግዚአብሔር፣ አንተ ፍቅር ነህ እግዚአብሔር፣ አንተ ዘለዓለማዊ ነህ እግዚአብሔር። ሃሌሉያ። እግዚአብሔር አምላካችን የተመሰገነ ይሁን። የሚያስተምረንን ቅዱሱን መንፈስ በዚህ ስፍራ እንጋብዘዋለን። ጌታ ሆይ አንተ አስተምረኝ፣ አንተ ተናገረኝ። መምጣትስ መጥቻለሁ፣ የምማርበትን ልብ ስጠኝ፣ በእሽታ መንፈስ ደግፈኝ። እግዚአብሔር በእሽታ መንፈስ፣ በመታዘዝ መንፈስ፣ ዝቅ በማለት መንፈስ፣ የመቀበልን መንፈስ እንዲያፈስልን በዚህ ጉባኤያችን ቃሉን እንዲገልጽልን፣ እሱ እንዲያስተምረን፣ እንዲናገረን፣ ምስጢሩን እንዲገልጽልን በአባታችን በኩል አድርጎ እግዚአብሔር እንዲያስተምረን፣ ቃሉን እንዲከፍትልን፣ ሀሳባችን ከእግዚአብሔር ሀሳብ ጋር እንዲስማማ፣ ፈቃዳችን ከእግዚአብሔር ፈቃድ ጋር እንዲስማማ፣ የእኛ ሀሳብ እንዳይቀድም የእሱ ሀሳብ እንዲቀድም፣ አባት ሆይ ደግፈን እንበለው እስቲ። እኛ በኃይላችን ልንበረታ አንችልም። የእሱ ብርታት፣ የእሱ ኃይል አይምሯችን የተከፈተ እንዲሆን፣ የልቦና አይኖቻችን እንዲከፈቱ እግዚአብሔር እንዲረዳን፣ ከእግሮቹ ስር እነሆ ማርያም መልካምን እድል መርጣለች። ማርያም መልካምን ነገር መርጣለች፣ ከሷ የማይወሰደውን ነገር። በብዙ ነገር ማርያም በልቧ ውስጥ ታስቀምጥ ነበር። እኛም እንደ ማርያም ዝቅ ብለን ከጌታችን እግር ስር ሆነን እንድንማር፣ የእሱን ሀሳብ ማወቅ እንድንችል፣ በእሱ ፈቃድ እንደሚለን እንድንሆን እንዲረዳን እግዚአብሔር በዚህ ሰዓት ደግፈኝ እንበለው፣ እርዳኝ እንበለው እስቲ እግዚአብሔርን። ሃሌሉያ፣ ሃሌሉያ። በዚህ ቦታ ቆመው የሚያገለግሉንን አባታችንንም እግዚአብሔር እንዲደግፍ፣ መንፈስ ቅዱስ ይህንን ቦታ እንዲቆጣጠረው፣ ይህን ስፍራ እንዲሞላው። ሃሌሉያ። ሃሌሉያ፣ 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 ሃሌሉያ። አስተምርሃለሁ፣ በምትሄድበት መንገድ ሁሉ እመርሃለሁ ያለን ጌታ በዚህ ስፍራ እንዲገኝ እንናፍቀው እስቲ። በልምዳችን ሳይሆን፣ በሀሳባችን ሳይሆን፣ እውነት ከሱ የሆነውን፣ ከአርያም ከጸባኦት የሆነውን እንዲያስተምረን፣ እንዲናገረን በዚህ ስፍራ። ወገኖቼ፣ መምጣት ብቻ ሳይሆን ከእግዚአብሔር ተቀብለን መውጣት እንድንችል፣ ከእግዚአብሔር ሀሳቡንና ፈቃዱን እንድንቀበል እግዚአብሔር እንዲረዳን፣ መገኘታችን በዚህ ስፍራ የእሱ ፈቃድ በሕይወታችን እንዲገለጽ፣ ዓላማውን እንዲገልጽልን፣ ፈቃዱን እንዲገልጽልን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስቲ ጌታን እናመልከዋለን። አስተምረኝ ጌታ ሆይ፣ አስተካክላት ሕይወቴን እስቲ እያለን እንዘምራለን። እንዲያስተምረን፣ ጎዳናችንን እሱ እንዲያቀና። ሃሌሉያ። አስተምረኝ ጌታዬ ሆይ፣ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋራ ሁን። አስተምረኝ ጌታዬ ሆይ፣ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋራ ሁን። አስተምረኝ ጌታዬ ሆይ፣ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋራ ሁን። አስተምረኝ ጌታዬ ሆይ፣ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋራ ሁን። አስተምረኝ ጌታዬ ሆይ፣ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋራ ሁን። አስተምረኝ ጌታዬ ሆይ፣ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋር። እስቲ እሱ እንዲያስተምረን፣ እሱ እንዲናገረን፣ እሱ ህይወታችንን እንዲያስተካክለው። ሃሌሉያ፣ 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 ሃሌሉያ። ከልባችን ሆነን ማለታችን ሆነን በእውነት እሱ ጎደናችንን ባልተስተካከልንበት ነገራችን፣ እነሆ ባልገባን ነገራችን እግዚአብሔር እንዲናገረን፣ እግዚአብሔር እንዲናገረን በቃ በዚህ ሰዓት፣ በዚህ ደቂቃ። ሃሌሉያ። አስተምረኝ ጌታዬ ሆይ፣ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋራ ሁን። አስተምረኝ ጌታዬ ሆይ፣ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋራ ሁን። አስተምረኝ ጌታዬ ሆይ፣ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋራ ሁን። አስተምረኝ ጌታዬ ሆይ፣ አስተካክላት ሕይወቴን፣ መንገዴን ሁሉ ስራመድ አንተ ከኔ ጋራ ሁን። አሜን። እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለእርሱ ይሁን። አሁን ደግሞ የጠላትን ሀሳብና እቅድ እነሆ በተለያየ መንገድ እንዳይቃወመን፣ በሀሳብ እንዳይቃወመን፣ በተለያየ ነገር አይምሯችንን ሊይዘን የሚፈልግ የጠላትን አሰራርና እቅድን ሁሉ በኢየሱስ ክርስቶስ ስም እንቃወመዋለን፣ እናፈርሰዋለን። ይህንን አካባቢ፣ ይህንን ስፍራ ሁሉ መንፈስ ቅዱስ እንዲቆጣጠረው፣ ጊዜውን እግዚአብሔር እንዲቆጣጠረው፣ የእግዚአብሔር ሀሳብና እቅድ በአይምሯችን በልባችን እነሆ አይምሯችንን ሁሉ በኢየሱስ ክርስቶስ ስም እግዚአብሔር እንዲከብርበት በጌታ በኢየሱስ ክርስቶስ ስም ሊቃወመን የወጣውን የጠላትን ሀሳብና እቅድ በኢየሱስ ክርስቶስ ስም እናፈርሳለን። የዲያብሎስን ሀሳብ፣ እቅድ፣ ዓላማ ሁሉ በጌታ በኢየሱስ ክርስቶስ ስም እንቃወመዋለን። በጌታ በኢየሱስ ክርስቶስ ስም እናፈርሳለን። በኢየሱስ ክርስቶስ ስምና ስልጣን፣ በጌታ በኢየሱስ ክርስቶስ ስምና ስልጣን አየራችንን ልትይዝ የምትመጣ በጌታ በኢየሱስ ክርስቶስ ስምና ስልጣን የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ኢየሱስ ክርስቶስ ተገለጸ ተብሎ እንደተጻፈ በኢየሱስ ክርስቶስ ስም ስራህንና እቅድህን እናፈርሳለን። ዓላማህን ሁሉ እናፈርሳለን። በጌታ በኢየሱስ ክርስቶስ ስም እንቃወመዋለን። በኢየሱስ ክርስቶስ ስም እና ስልጣን እናፈርሳለን። በጌታ በኢየሱስ ክርስቶስ ስምና ስልጣን ሀሳብህንና እቅድህን ዓላማህን ሁሉ እናፈርሳለን። በኢየሱስ ክርስቶስ ስም እና ስልጣን በጌታ በኢየሱስ ክርስቶስ ስም አየሩን ልቀቅ። ይህንን አካባቢ ልቀቅ። በኢየሱስ ክርስቶስ ስምና ስልጣን፣ በኢየሱስ ስም፣ በኢየሱስ ክርስቶስ ስምና ስልጣን ዓላማህንና እቅድህን እናፈርሳለን። የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ኢየሱስ ክርስቶስ ተገለጸ ተብሎ እንደተጻፈ ስራውንና እቅዱን በዚህ ስፍራ በሀሳብ በተለያየ ነገር ሀሳባችንን እንዳይሰበሰብ ሊያደርግ የሚመጣ በዚህ ስፍራና ቦታ የተመደበ የጠላት አሰራርና እቅድ ዓላማ ሁሉ በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። በጌታ በኢየሱስ ክርስቶስ ስምና ስልጣን እናፈርሳለን። የእግዚአብሔር ኃይል፣ የእግዚአብሔር ስም በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስምና ስልጣን ዓላማህንና እቅድህን እናፈርሳለን። በኢየሱስ ስምና ስልጣን ልቀቅ። ይህንን አካባቢ፣ ይህንን ቦታ ልቀቅ። ወደ ተዘጋጀልህ ወደ ጥልቅ ውረድ። በኢየሱስ ስም ወደ ጥልቅ ውረድ። ጠላታችን እንደ ጭቃ መርገጥ ከእግራችን በታች የተረገጠ ነው ተብሎ እንደተጻፈ በኢየሱስ ክርስቶስ ስምና ስልጣን፣ በጌታ በኢየሱስ ክርስቶስ ስምና ስልጣን ዓላማህንና እቅድህን አጀንዳህን ሁሉ እናፈርሳለን። በጌታ በኢየሱስ ክርስቶስ ስም በተለያየ ምክንያት እችን ምድራችንን የያዘ የጠላት ሀሳብና እቅድ ዓላማና ሀሳቡን ሁሉ እናፈርሰዋለን። እስቲ ከተማችንን ለቆ እንዲወጣ በጌታ በኢየሱስ ክርስቶስ ስምና ስልጣን በዚህ መንፈስ እያለን እስቲ እየተቃወመን እግዚአብሔር ጊዜን ሰጥቶን እያለ በጌታ በኢየሱስ ክርስቶስ ስም እስቲ እንጸልይ። ስለዚህ ስለሚደረገው ያለው የጠላትን አሰራርና እቅድ ዓላማ ሁሉ እናፈርሳለን። በጌታ በኢየሱስ ክርስቶስ ስምና ስልጣን በምድራችን ላይ ያለ የክፋት አሰራርና የጥንቆላ፣ የድግምት፣ የአስማት፣ የጥንቆላ አሰራር ሁሉ በጌታ በኢየሱስ ክርስቶስ ስምና ስልጣን እናፈርሳለን። ምድራችንን ለቆ እንዲያልፍ፣ ወንጌል በኃይል በስልጣን እንዳይለቀቅ፣ እንዳይሰራ፣ ሰዎች ወደ እግዚአብሔር መንግስት እንዳይመጡ የሚቃወም የሚገዳደረውን መንፈስ ዘንዶ የሆነውን እነሆ በኢየሱስ ክርስቶስ ስም እንቃወመዋለን። የጨለማን ስራና ሀሳብ እቅድ ሁሉ ዓላማውንና እቅዱን ሁሉ በኢየሱስ ክርስቶስ ስም እናፈርሳለን። በጌታ በኢየሱስ ክርስቶስ ስምና ስልጣን የፈረሰ ይሁን። እቅዱንና ዓላማውን ሁሉ እናፈርሳለን። በኢየሱስ ስም አሜን። እግዚአብሔር አምላካችንና አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን እነሆ አየሩን ሁሉ ስላስለቀቅክ፣ እግዚአብሔር ሆይ፣ ቀሪውን ጊዜና ሰዓት አንተ እንድትከብርበት፣ እግዚአብሔር ሆይ፣ ጊዜውንና ሰዓቱን አንተ ተቆጣጠር። ስለ ሁሉ ነገር እናመሰግንሃለን። ክብር ለሚገባው ክብር እንሰጣለን። በኢየሱስ ክርስቶስ ስም። ክብር ሁሉ ለእርሱ ይሁን። አሜን።
እንደምን ከረማችሁ? እግዚአብሔር እድሜን ሰጥቶ እንደገና እንድንገናኝ ስለሆነ ጌታን ከልብ እናመሰግናለን። አዳራሻችን ጠባብ ነው። እንግዲህ ብዙ ሰዎች ማስተናገድ አንችልም። በጣም እናዝናለን። ግን በዚህ ውስጥም እግዚአብሔር ያዘጋጀልን ሰማያዊ መና አለና እሱን እየተመገብን ድካማችንን መጣበባችንን እንረሳዋለን። ይሄ 35ኛው የመሪዎች ስልጠና ነው። 35 እንግዲህ ኮቪዱ ባይኖር ኖሮ እንግዲህ በጣም ብዙ ይሆን ነበር እና ብዙ ትምህርት ተምረናል። ብዙ በተለያየ አርዕስት እግዚአብሔር አስተምሮናል። ጥሩ ጥሩ ነገርም እየወጣ ነው። እንግዲህ እስካሁን ድረስ የረዳን አምላክ ዛሬም አሁንም ይረዳናል። እናንተ ብዙ ዋጋ እንደምትከፍሉ ያህል እዚህ ለመገኘት እኔም ደግሞ ብዙ ዋጋ እከፍላለሁ። ገና ከመጀመሩ በፊት ከገና ምንድን ነው እነዚህን ወገኖቼን ማስተምራቸው፣ ጊዜያዊ፣ ወቅታዊ፣ ሊለውጣቸው የሚችል፣ ሊገነባቸው የሚችል፣ ሊያስተካክላቸው የሚችል ምንድን ነው የሚል ጊዜ ወስጄ ብዙ ተጨንቄ አስቤ አጥንቼ አንብቤ በደንብ የራሴን ዝግጅት አድርጌ ረጅም ጉዞ ተጉዤ መጥቻለሁ እና ይህንን ድካማችንን የሚያውቅ አምላክ ጌታ ፍሬያማ እንደሚያደርግልን አምናለሁ። ይሄ ነው እንግዲህ እግዚአብሔር ብዙ ተለፍቶበት የሆነ ነገር ስለሆነ፣ እግዚአብሔር ያዘጋጀው ስለሆነ ልባችንን ከፍተን በጥሩ መንፈስና በጥሩ ሕሊና ይሄ እግዚአብሔር ያዘጋጀልንን ሰማያዊ መና መብላት እንድንችል እግዚአብሔር እንዲረዳን በጸሎት መንፈስ ሆነን እናዳምጣለን። እያንዳንዱ ነገር እንዲሁ ዝም ብሎ ለማለት የሚሆን ሳይሆን የእናንተን ሕይወት ይገነባል፣ ያንጻል፣ ያስተምራል፣ ለአገልግሎት ያዘጋጃችኋል ብዬ የማስበውን በየ6 ወሩ እያዘጋጀሁ እመጣለሁ። በአሁኑ ጊዜ በ35ኛው ፍሬያማ ሕይወትና አገልግሎት የሚል ነው። ሕይወታችንን ፍሬያማ የሚያደርግ፣ አገልግሎታችንን ፍሬያማ የሚያደርግ፣ በዚህ ሀሳብ ላይ አምስቱንም ቀን እንማራለን፣ እንነጋገራለን። እንግዲህ እኔ ድርሻዬን ከፈጸምኩ በኋላ እናንተ ደግሞ ድርሻችሁን እንደምትፈጽሙ ተስፋ አረጋለሁ። እግዚአብሔር ያዘጋጀላችሁ ሰማያዊ መና ነውና ይህንን ተመግባችሁ ሕይወታችሁ ያማረ፣ አገልግሎታችሁ ያማረ፣ ፍሬያማ የሆነ ሕይወት መኖር የምትችሉበትን መንገድ እግዚአብሔር አዘጋጅቶ አስተምሯችኋልና ተግባራዊ ማድረግ በእናንተ በኩል ይጠየቃል፣ ይፈለጋል። በአራት ሀሳብ ላይ ነው የምንነጋገረው። የፍሬያማ ሕይወት ቅድመ ዝግጅት ነው። ፍሬያማ ለመሆን በትህትና የተዋበ ሕይወት፣ በጽኑ ልብ ላይ የተመሰረተ ትዕግስት እንማራለን። ራስን የመግዛት ችሎታን እንማራለን። እርግጠኛ ነኝ በዚህ ውስጥ እግዚአብሔር ለሁላችንም፣ ለእኔም፣ ለራሴ፣ ለአስተማሪው እግዚአብሔር የራሱ የሆነ መልእክት አለው። ብዙ ተምሬበታለሁ። እኔን ነክቶኝ፣ እኔን አስተምሮኝ፣ እኔን ረድቶኝ ያን ያገኘሁትን ለእናንተ ለማካፈል ነው የመጣሁት። እግዚአብሔርም እንደሚረዳኝ አምናለሁ። መግቢያ ጥቅሳችንን እናነብና በጸሎት እንጀምራለን። ሁላችንም የጌታን ክብር ባልተሸፈነ ፊታችን እናንጸባርቃለን። መንፈስ ከሆነው ጌታ የሚገኘው ይህ ክብር በክብር ላይ ክብርን እየጨመረ ልክ ጌታን እንድንመስል ያደርገናል። እግዚአብሔር እንዲረዳን እንጸልይ። እግዚአብሔር ብሩክ አምላካችን ሆይ እናመሰግንሃለን። በዕድሜያችን ላይ የዛሬውን ቀን ጨምረህ ስለሰጠህን ጌታ ሆይ፣ በዚህ በተጨመረልን ዕድሜ የምንማረውን ነገር አዘጋጅተህ ስላቀረብክልን ተመስገን። አምላክ ሆይ እንግዲህ እርዳን። ሰማያዊ መናን ልታጠጣን ልታበላን ተዘጋጅተሃል፣ አዘጋጅተህልናል። እኛም ደግሞ ልባችን የተከፈተ ሆኖ ተዘጋጅተን መጥተናልና ጌታ ሆይ አንድም ሳታስቀር ስጠን። ለእነዚህ ወገኖቼ ጉልበት አቅም ስጣቸው። ረጅም ሰዓት ቁጭ ብለው ከአንተ የተሰጣቸውን መልእክት ለማዳመጥ በጣም አድካሚም ቢሆን ጉልበት አንተ ትሰጣቸዋለህና በአንተ ተማምነናል። ጌታ ሆይ እርዳን። ቃልህ ሰተት ብሎ ልባችንን ይንካው። ተግባራዊ ማድረግ የምንችልበትን ጌታ ሆይ አቅም ስጠን። በኢየሱስ ክርስቶስ ስም አሜን። ማንኛውም አይነት ማንኛውም ሕይወት በመወለድ ይጀምራል። ሁለት አይነት መወለድ አለ። ዛሬ በወሊድ ውስጥ በመወለድ ያለፉ 8 ቢሊዮን ሕዝቦች አሉ በዓለም ላይ። ኢትዮጵያ ውስጥ 120 ሚሊዮን ደርሷል። ይሄ እግዚአብሔር የደነገገውና የፈቀደው ሰውን ከፈጠረ በኋላ ብዙ ተባዙ አለ። ይሄ የእግዚአብሔር ፈቃድ ነው። ስለዚህ ሁላችንም በመወለድ ሕይወት ውስጥ አልፈናል። 8 ቢሊዮን ሕዝብ አለ ብያቸዋለሁ። አንደኛ በስጋ መወለድ ነው። ከወላጆቻችን መወለዳችንን ብንጠራጠር በጣም ራሳችንን ያመመን መሆን አለብን። ሁላችንም ተወልደናል። በውልደት ውስጥ አልፈናል። ከወላጆቻችን ተወልደናል። ምናልባት ብንጠራጠር፣ ከወላጆቻችን መወለዳችንን ብንጠራጠር ዲኤንኤ አለ፣ scientific የሆነ፣ በዛ ተመርምረን ወላጆቻችን መሆናቸውን እናረጋግጣለን። ከነሱ መወለዳችንን። እኛን ስንወለድ ፈቅደን አልተወለድንም። መርጠን ወላጆቻችንን አልመረጥንም። እግዚአብሔር ነው የመረጠልን። እኛ አልመረጥንም። ምናልባት እኛ ብንመርጥ ኖሮ ሀብታም ሀብታሙን፣ ጥሩ ቦታ፣ ምቾት ያለበት ቦታ እንወለድ ነበር። ግን እግዚአብሔር ሁሉን የሚያውቅ አምላክ ኢትዮጵያ በመወለዳችን ስሙ ይባረክ። እሱ ያውቃል፣ ድንቅ ነው። ችግርም ቢኖርበት፣ ትግልም ቢኖርበት፣ አስቸጋሪም ቢሆን እግዚአብሔር በፈቀደው አገር በፈቀደው ወላጆች ተወልደናል። ከወላጆቻችን መወለዳችን ብንጠራጠር ዲኤንኤ አለ ብለናል። ብዙ ትምህርቴ እንዲገባችሁና ማስታወስ እንድትችሉ ብዙ ምሳሌዎችን፣ ታሪኮችን እነግራችኋለሁ። በቅርብ የማውቀው ሰው ሴት ልጅ ነበረች። 13 ዓመት ሲሞላት ልጅቷ እቺ ልጅ እኔን የሚመስል ነገር ምንም የላትም። እናትየው ደግሞ ተመልከት፣ ግንባሯ አንተን ልክ ቁጭ ነው የሚያደርገው፣ አፍንጫዋን ይኸው፣ ከንፈሯን ይዋት እንደያለች ታግባባዋለች። ግን እሱ ጥያቄ ሆነበትና ሁል ጊዜ እየደጋገመ እቺ ልጅ እኔን የሚመስል ነገር የላትም። እንዲያው ልቧም ተጨነቀና ሁልጊዜ ሲነዘንዛት ታዲያ ለምን ዲኤንኤ አታረግም፣ አትወስድም አለችው። እሱም በጣም ጥያቄ በአእምሮው ውስጥ እንደሚፈጠርበት ከሚፈጠርበት አእምሮው ንጹሕ እንዲሆን እሺ ብሎ ዲኤንኤ ምርመራ አረገ። የምርመራው ውጤት ጊዜውን ጠብቆ መጣ። ውጤቱ የሚለው ልጅቷ ተወልዳለች፣ አለመወለዷም የሚያጠራጥር አይደለም። ግን ከማን ነው የተወለደችው? ውጤቱ ሲነበብ 99.9 ልጅህ አይደለችም ተባለ። 99.9 ምንም ያንተ አይደለም። እንዴት የሚያስደነግጥ ነገር ነው! እንግዲህ አሁን ቤቱ ተረበሸ፣ ትዳራቸው ፈረሰ እና ግን ያንን ወንድም ዲያፐሯን ቀይረሃል፣ ጡጦ አጥብተሃታል፣ ካንተ ጋር 13 ዓመት ቆይታለች። ሁሉ ነገር አባት የሚያደርገውን ነገር ሁሉ አድርገሃል። ስለዚህ በስጋ ልጅህ ባትሆን አሳድገሃታልና ልጅህ ነች። እንደ ልጅህ ከስጋህ ከአብራክህ እንደወጣች አድርገህ ልጅህን አሳድግ አልኩት። አሁን ይህንን ሊቀበለኝ አልቻለም።
ትዳራቸው ፈረሰ። ያቺ ልጅ እናትየዋ ለብቻዋ ለማሳደግ ስትጀምር ብዙም እድሜ አላገኘችም በወጣትነቷ። ይሄ በሆነ በ2 ዓመት ውስጥ ከዚህ ዓለም በሞት ተለየች። ወደ ጌታ ሄዳለች። ክርስቲያን ነች። ያ የተደረገው ነገር የተሳሳተ ነገር፣ ተሳሳተች። ይቅርታን ጠይቃ በጌታ የዳነች፣ ጥሩ የቀብር ስርዓት ፈጸምንላት። ድንቅ ነው። እንግዲህ ይህንን እንዲሁ ለመናገር አይደለም፣ ትምህርት አለው ከበስተኋላው። ጤናማ ከሆነ በስጋ የተወለደ ሁሉ እድገት ያሳያል። ስለዚህ ልጅቷ አደገች። ይሄ አንደኛው ተው መወለድ ነው። ሁለተኛው መወለድ ደግሞ በመንፈስ እንደገና መወለድ ነው። ጌታን እንደ ግል አዳኛችን አድርገን ስንቀበል፣ ልባችንን ለጌታ ከፍተን ጌታ ሆይ ይቅር በለን ብለን ንስሐ በገባንበት ቀን እንደገና ተወልደናል። ሁላችንም በዚህ በመጀመሪያው መወለድ process ውስጥ፣ ሂደት ውስጥ አልፈናል። እያደግንና ትልቅ ሆነናል። ሁለተኛው ደግሞ መንፈሳዊ መወለድ፣ በመንፈስ እንደገና መወለድ፣ ጌታን እንደ ግል አዳኛችን አድርገን ስንቀበል እንደገና ተወልደናል። እንደገና የምንወለደው ጌታን እንደ ግል አዳኛችን አድርገን ስንቀበል ነው። መጽሐፍ ቅዱስ እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ፣ እውነት እውነት እልሃለሁ ሰው እንደገና ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም። ወገኖቼ፣ ይሄ ነው እንግዲህ የእግዚአብሔር መንገድ። በስጋ እንደተወለድነው በመንፈስም እንወለዳለን። ስለዚህ ጌታን እናመሰግነዋለን። ሁላችንም እዚህ ውስጥ ያለነው እርግጠኛ ነኝ እንደገና በመንፈስ ተወልደናል። እንደገና መወለዳችን በምን ይረጋገጣል ነው አሁን ጥያቄው። እንዴት እናረጋግጣለን? ተወልደናል ወይ? እውነት እውነት? አዎ፣ አዎ። እስቲ ራሳችንን እንፈትን። በዲኤንኤ ማረጋገጥ አይቻልም። ቅድም በስጋ የተወለዱ ወላጆች በዲኤንኤ ለማረጋገጥ እንደሞከሩ በመንፈሳዊ ሕይወትም ደግሞ ዲኤንኤ ቢኖር ኖሮ ቤተ ክርስቲያን ውስጥ ምናልባት ግማሹ ዲኤንኤው ሲመረመር ያልዳነ፣ እንደገና ያልተወለደ ይሆናል። በአሁኑ ጊዜ በምናየው የቤተ ክርስቲያንን አቅምና ሁኔታ ስንመለከት ዲኤንኤ ቢመረመር ይሄ ሁሉ ሕዝብ ስንቱ የዳነ ነው? ውስጥ ካለው ይልቅ ውጭ ያለው የተሻለ ይሆናል። ውጭ ያለው ምናልባት አንድ ቀን ገብቶ ይድናል እንላለን። ውስጥ ያለው ግን ያልዳነ ከሆነ ያ በጣም የሚያስደነግጥና የሚያስፈራ ነው። እንደገና ተወልደናል ወይ? በምን እናረጋግጣለን? እንደገና ያልተወለዱ ኢየሱስን መስለው አያድጉም። ኢየሱስን አይመስሉም። ቅድም የነገርኳችሁ አባት እውነቱን ነው። ምንም አትመስል። ለምን? ከሱ የተወለደች አይደለችም። በመንፈሳዊ ያ እንኳን ግድ የለም ነው። በመንፈሳዊ ሕይወት እንደገና ካልተወለድን፣ ኢየሱስን ካልመሰልን፣ ያኔ አደገኛ ነው፣ አሳሳቢ ነው። ምክንያቱም ጊዜያዊ ሳይሆን ዘላለማዊ ነው። ዘላለማዊ ነው። በመንፈሳዊ ሕይወት ለማደግ መጀመሪያ እንደገና መወለድ አለብን። ይህንን አባባል ልብ ብላችሁ ወይም ምልክት አድርጉ። አንድ ጊዜ የተወለደ ሁለት ጊዜ ይሞታል። አንድ ጊዜ የተወለደ ሁለት ጊዜ ይሞታል። በስጋው ይሞታል፣ በመንፈሳዊ ሕይወቱ ይሞታል። ለዘላለም የጠፋ ይሆናል። ሁለት ጊዜ የተወለደ አንድ ጊዜ ይሞታል። ሁለት ጊዜ የተወለደ አንድ ጊዜ ይሞታል። በስጋው አንዴ ይወለዳል፣ በመንፈስ ሁለት ጊዜ ሁለተኛ ይወለዳል። ግን ሲሞት በስጋው ይሞታል፣ በመንፈሱ ግን ለዘላለም ይኖራል። ስሙ ይባረካል። ስለዚህ አሁን እኔና እናንተ ሁላችንም ራሳችንን እንድንፈትሽ ከአገልግሎታችን በፊት እንደው እንዲነካን ነው፣ የእኛን ጉዳይ እንዲነካ ነው ትምህርቱን አዘጋጅቼ የማቀርብላችሁ። እርግጠኛ ሆነን እንደገና በመንፈስ ተወልደናል ወይ ነው። አዎ፣ በመንፈሳዊ ሕይወት ለማደግ መጀመሪያ እንደገና መወለድ። ሰው ሳይወለድ አያድግም። ከተወለደ በኋላ ያድጋል። 1 ወር ልጅ 2 ወር 6 ወር መቀመጥ ይጀምራል፣ መንፋቀቅ ይጀምራል፣ መቆም ይጀምራል፣ መራመድ ይጀምራል፣ መሮጥ ይጀምራል። ይቀጥላል። በዚህ አይነት እድገቱን ያሳያል። በመንፈሳዊ ሕይወትም እንደዚህ አንየው እንጂ እድገት አለው። ያለ እድገት ከሆነ ሕይወታችን አሳሳቢ ይሆናል። እንደገና ሳይወለዱ ብዙ ዓመት አገልግሎት የሚገቡ ሰዎች አሉ። ይሄ ነው እንግዲህ፣ ይሄ ሊያሳስት ይችላል። እንደገና ያልተወለዱ መስበክ ማስተማር ይችላሉ አይችሉም? ይችላሉ። በጣም ድንቅ አድርገው ይሰብካሉ። ከዳኑት የበለጠ ይስበኩ ያስተምሩ እንጂ የጠፉ ናቸው። Wow! እግዚአብሔር ይጠብቀን። የኔ ወገኖች፣ ይህንን እንደው በጣም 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 አስባችሁበት አገልግሎታችሁን ቀጥሉ። ከሁሉም መጀመሪያ ድኛለሁ ወይ? በጣም ትንሽ ቀላል ይመስሏችሁ ወዲያው ታራግፉት ይሆናል። ግን እውነቱን ለመናገር በተለይ ከምን ጊዜውም የበለጠ በአሁኑ ጊዜ ብዙ አጭበርባሪዎች፣ ብዙ ውሸተኞች፣ ብዙ የሚሰብኩ ሰዎች መዓት ያሉበት ናቸው። ዛሬ ያልሰበኩት ሰዎች፣ ያልዳኑ ሰዎች ብዙ ሰባኪዎች አሉ። እንነጋገራለን። በመንፈሳዊ ዓለም DNA test ምርመራ ቢኖር ኖሮ ሳይድኑ የሚያገለግሉትም ብዙዎች እንዳሉ አውቀን እናወጣቸው ነበር። ግን አብረውን አሉ። እግዚአብሔር እድል ይሰጣል። ሁል ጊዜ ይናገራል። እሁድም ስብሰባ ባለበት ቦታ 1 ዓመት፣ 2 ዓመት፣ 3 ዓመት ሳይድኑም የሚሰብኩ፣ የሚያገለግሉ፣ የሚያዳምጡ ብዙ ሰዎች አሉ። ይሄንን ውስጣችንን እንዲመረምር ካላረኳችሁ በልቤ የሚቃጠለውን ነገር መስመር አላስያዝኩም ብዬ እፈራለሁ። ስለዚህ ቢቆረቆርም ምንም ቢል ይሄንን ሁላችንም እርግጠኞች መሆን አለብን። የዳንን ይግረማችሁ፣ በጣም የታወቀ አሜሪካን ሀገር በጣም የታወቀ ሰባኪ፣ ብዙ መጽሐፍ የጻፈ ሰው፣ ስሙን አሁን አላስታውሰውም። በቅርብ ጊዜ 80 ዓመት ነው እንግዲህ ሰውዬ እንዲሁ እንደ ማንኛውም ስሜታዊ ሰባኪ አይደለም። በጣም በጣም ዘካሪያ ምናምን ነው ስሙ ትንሽ ትዝ የሚለኝ። እኔ library ቢሮዬ ብዙ እሱ የጻፋቸው መጽሐፎች አሉ።
ብስል ያለ ጥንት በደንበኛው ድንቅ የሆነ አስተማሪ ነው። በጣም በጣም በቅርብ ጊዜ ሞተ። ሲሞት ያ ሰውዬ የሚሰራውና የኖረበት ህይወት ቆሻሻ ህይወት፣ ዘማዊ ህይወት፣ ብዙ የተበላሸ የገማ ህይወት ሆኖ ወጣ። ብዙ ደክሟል፣ ብዙ ሰብኳል፣ ብዙ መጽሐፍ ጽፏል፣ ብዙ ነገር አድርጓል። ግን የዳነ ሰው አይደለም። ስለዚህ ዛሬ ደግሞ በእኛ ሀገር ውስጥ ከምን ጊዜውም የበለጠ በእኛ ሀገር ውስጥ ቤተ ክርስቲያን ውስጥ ማጭበርበር፣ መዋሸት፣ ሁሉ ነገር ያለበት እነዚህ ሰዎች ድነዋል። እኔ እንጃ፣ ፈራጁ እሱ ነው። ግን ይህንን ሳላስገነዝብ ላይ ላዩን ነክቼ እናንተን ሞቅ አርጌ አስጨብጬ አስጨብጭቤ ሆ ብዬ ብሄድ ሕሊናዬን ደስ አይለውም። ይህን አይነት መልእክት የሚያስፈልግበት ዘመን ነው በእኛ ጊዜ። አዎ፣ ግን አላደጉም፣ ኢየሱስን አይመስሉም። የኔ ወገኖች፣ አንድ እንደው በፌስቡክ ያየሁትን ነው። ይህንን ቴክኖሎጂን ባውቅ ኖሮ ቀድቼ አሳያችሁ ነበር። ከዚህ በፊት ከኔ ጋር ለነበራችሁ ነገር ተናግሬያለሁ። ይሄ እዚሁ ወንድማችን ነው፣ እንግዲህ እዚሁ ሀገር ያለ ኢትዮጵያዊ ነው። ሁሉም ሲገቡ ቤተ ክርስቲያን ውስጥ እንደዚህ አይነት ውሃ ይዘዋል፣ ውሃ ይዘዋል እና ሙቀት ስለሆነ ሁሉም እየተሰጣቸው ነው ብዬ አሰብኩ። መጽሐፍ ቅዱስ አነበበ። ያነበበው መጽሐፍ ቁጥር ኢየሱስ ውሃውን ወደ ወይን ጠጅ ለወጠው የሚል ነው። እና እሱን ተናገረና ትንሽ መግቢያ መንደርደሪያ ካረገ በኋላ አሁን ያንን ኢየሱስ ክርስቶስ ትላንትናም ዛሬም ያው ነው። አሜን አሜን፣ እውነት ነው። ዘላለም ሁልጊዜ ያው ነው። ስለዚህ ያኔ የሰራውን አሁን ይሰራል፣ አይሰራም? ይሰራል። ይህንን ሞቅ ካረገና ካጋላቸው በኋላ አሁን ለምን እንጸልያለን አለ። ውሃውን ያዘና ጌታ ሆይ ይህንን የወይን ጠጅ ውሃ ወደ ወይን ጠጅ ለውጠው አለ። ይሄ ግጥም ብሏል ሰው ሁሉ። ከጸለየ በኋላ አሜን አለ። አሁን ቅመሱት አለ። ቀመሱት። እኔ እንደማየው ከለሩ አልተለወጠም። ስንቶቻችሁ ተለውጠዋል አለ። ጓጓሁ። እንደው አንድም ሰው ይታያል፣ አንዱም ሁለት፣ ሶስት፣ አራት፣ 20፣ 30 እጁን አወጣ። ቀመሱት። ውሃችን ወደ ወይን ጠጅ ተለውጠዋል አለ። እንግዲህ እኔ ሳየው ከለሩ አልተለወጠም። በኋላ ደግሞ በሌላ ጊዜ ስሰማ እቺ ነገር ጥያቄ እንዳትፈጥር እዚች ውስጥ color አድርገዋል እና እንዲህ እንዲህ ሲያደርጉት ያኛው ይነካውና ከለሩ ወደዚህ ይመጣና ሲለወጥ ታያላችሁ። ይሄ እኔ በአይኔ ያየሁት ቲያትር አይደለም፣ ወይ ፊልም ተሰርቶ እንትን ያለ ሳይሆን የተሰራጨ ነው። ጭብጨባውና ኡታው ተመስገን ጌታ። እነዚህ ሰዎች ቆርቆሮ ሆነው ነው ወይንስ ደግሞ ከምራቸው ነው? የ15 ዓመት የ10 ዓመት ልጅ እንኳን አያታልሉም። ይህ ህዝብ ሁሉ ግን ይታለላል እንዴ? በእውነት ይታለላል ወይ? ይሄንን ያምናል ወይ ነው። አሁን ስለዚህ አይደለም ለማስተማር የፈለግኩት። እንደዚህ አይነት ያ ሰው አንበሳ ነው። ይህንን እያደረገ መኪናም ይገዛል፣ ቤትም ይገዛል፣ ፌስቡክ ላይ አውጥቶ አያችሁ ሆይ ቤቴን መኪናዬን ይላል። ግን ያ ሰው የጠፋ ነው፣ የሞተ ነው፣ ዘላለማዊ ሞት ያለበት እኔ ወገኖቹ። ስለዚህ ምንድን ነው ልቤን የሚያቃጥለውና የሚያስፈልግ ለማድረግ ለመናገር የፈለግኩት በእርግጥ እውነተኛ የሆነ ሕይወት ኖሮን ጌታን እንድናገለግል፣ ተለውጠን ድነን የጌታ ልጆች ሆነን እንድንሄድ እንጂ ራሳችንና ሕዝቡን አታለን ከሆነ እንዴት የሚያሳዝን ይሆናል። እንደገና ያልተወለደ ሰው በሕይወቱ እግዚአብሔርን መምሰል ሆነ በመንፈሳዊ ሕይወቱ ማደግ አይችልም። እንዲህ አይነቱ ሰው ለዘላለም የጠፋ ነው። አብረውን አምልከው፣ አብረውን ጸልየው፣ አብረውን ዘምረው፣ አብረውን ሰብከው አገልግለውን የጠፉ ሰዎች እንዳይኖር እግዚአብሔር ይርዳን። ስለዚህ ነው እንግዲህ በኃይልና በስልጣን የእግዚአብሔርን ቃል መስበክና ማስተማር ያለብን። ሰዎች አይመቻቸውም። እንደኔ አይነቱን ሰባኪ አይጠሩም። ቢጠሩም እሺ አልልም። ኢየሱስን አይመስሉም። ለመሆኑ ሰው ፍጹምና ቅዱስ የሆነውን እግዚአብሔርን መምሰል ይችላል ወይ? ሀሳቡ ለእኔና ለእናንተ በጣም ይተልቅብኛል። ማን እንደኔ አይነቱ ኃጢአተኛ፣ በኃጢአት የተወለድኩ ደካማ ሰው ቅዱስ ፍጹም የሆነውን እግዚአብሔርን እመስላለሁ ወይ ነው። ያኑም ታምሩ ይሄ ነው። ወይን ጠጅ ውሃውን ወደ ወይን ጠጅ መለወጥ ነው። እነዚያ ሰዎች አእምሯቸውን ተጠቅመው ኢየሱስ ለምንድን ነው ውሃውን ወደ ወይን ጠጅ የለወጠው? ታምራት መስራቱን ለማሳየት ነው ነው ወይ? ንገሩኝ። አይደለም፣ አይደለም። ችግር አጋጠመው። ሰርጎ ቤት ምን ወይን ጠጁ አለቀ፣ እባክህን ወይን ጠጅ እኮ የላቸውም ብላ ሾክ አለችው እናቱ። ያኔ ከማጣት ነው፣ ሀፍረት ሊሸፍን ነው። ኢየሱስ ከወይን ጠጅ የበለጠ የኔና የእናንተን ሕይወት ለውጧል። የተበላሸውን ሕይወት ለውጧል። ውሃ ውሃ የሚለውን፣ ጋዝ ጋዝ የሚለውን ሕይወታችን እንደ ወይን ጠጅ ለውጦታል። የጣፈጠ እንድንሆን አድርጎናል። ፍሬያማ ሰዎች እንድንሆን አድርጎናል። እንደገና ሳንወለድ ማገልገል እንችላለን። በመንፈሳዊ ሕይወት ማደግም ሆነ መንፈሳዊ ፍሬ ማፍራት ግን አንችልም። ይሄ ነው እንግዲህ በመንፈሳዊ ሕይወት ማደግም ሆነ መንፈሳዊ ፍሬ ማፍራት አንችልም። ይህንን ነው። እግዚአብሔርን መምሰል ስንል ምን ማለታችን ነው? በሕይወታችን ሙሉ በሙሉ እግዚአብሔርን እንመስላለን ማለት ይሆን? እግዚአብሔርን መምሰል የሚችሉት ቅዱስ ተብለው የሚጠሩ ጥቂት አማኞች ብቻ የሆኑ አይደለም። ማንኛውም እንደገና የተወለደ ክርስቲያን የሕይወቱ ዋና ዓላማ ሌላ ነገር ሳይሆን እግዚአብሔርን ወደ መምሰል ደረጃ ለመድረስ ነው። እኔና እናንተ መጽሐፍ ቅዱሳችንን የምናነበው፣ ዋጋ ከፍላችሁ እዚህ ቁጭ ብላችሁ የምታዳምጡ የማይመች ወንበር ላይ፣ ይሄ ሁሉ ለምንድን ነው? እግዚአብሔርን መስላችሁ ለማደግ ነው። ይሄ ነው የእኔም ጥረት፣ እኔም ሆንኩ እናንተ እግዚአብሔርን መስለን እንድናድግ ነው። ማንኛውም እንደገና የተወለደ ክርስቲያን የሕይወቱ ዋና ዓላማ ሌላ ነገር ሳይሆን እግዚአብሔርን ወደ መምሰል ደረጃ ነው። አሁን አንመስል ይሆናል፣ ግን ሕይወታችን ሂደት በሂደት ነው። በሂደት እሱን እየመሰልን እናድጋለን። እኔ ከጌታ ጋር 60 ዓመት ያህል ኖሬያለሁ። አሁን እግዚአብሔርን መስዬ አልበቃኝም፣ አልደረስኩበትም። ግን በሂደት ውስጥ ላይ ነኝ ያለሁት። እሱን ወደ መምሰል ደረጃ ለመድረስ ነው በየቀኑ ምተጋው፣ ምጸልየው፣ መጽሐፍ ቅዱስ ማነበው፣ ማገለግለው እሱን ወደ መምሰል ደረጃ ለመድረስ። አድጌ መስዬ በቅቻለሁ። ሚሊዮን ዓመት በመስል ብኖርም እሱን መስዬ ሙሉ በሙሉ አልሆንም። ግን ፍላጎቴና ጎሌ ዓላማዬ ይህንን ድንቅ የሆነውን ኢየሱስን ለመምሰል ነው። የእናንተም እንደዚሁ ነው። ለዚህ ነው የምንማረው። ማንኛውም እንደገና የተወለደ ክርስቲያን የሕይወቱ ዓላማ ሌላ ነገር ሳይሆን እግዚአብሔርን ወደ መምሰል ደረጃ መድረስ ነው። ይህም በሂደት የሚሆን ነው። እግዚአብሔርን መምሰል በአካል ሳይሆን በባህሪው እርሱን መምሰል ነው። እግዚአብሔርን እንዴት በእርግጥ ሰዎች ይመሰክሩልናል ወይ? እስር ቤት ውስጥ የታሰሩ ብዙ ወንጀለኞች፣ ኃጢአተኞች ነበሩ። በዚያ መካከል አንዱ እግዚአብሔርን ወደ መምሰል ደረጃ የተጠጋ የሚፈልግ ሰው አለ። በዚያ እስር ቤት ውስጥ የሚሰጣቸው አንድ ዳቦና አንድ ሻይ፣ ብርጭቆ ሻይ ነው። ያ ነው ለቀን ኑሯቸው። ከዚያ መካከል ያ ሰው ለደከሙት ሰዎች የራሱን ያችን አንድ ዳቦና አንድ ሻይ፣ ብርጭቆ ሻይ ይሰጣል። ይህንን ይመለከታል ያ ሰው። ሃይማኖተኛ መሆኑን አውቆ ሊቀልድበት እግዚአብሔር ምን ይመስላል ብሎ ሲጠይቀው እግዚአብሔር እኔን ይመስላል አለው። አልሳቅም፣ አልቀለደበትም። እንዲህ አለ፣ እግዚአብሔር አንተን የሚመስል ከሆነ እወደዋለሁ፣ እኔም መከተል እፈልጋለሁ አለ። ያ የሕይወቱ መለወጫ ምክንያት ሆነ። ወገኖች፣ እኔና እናንተን ሰዎች ያነቡናል። በየቀኑ የምንራመደውን፣ የምናረገውን፣ የምንኖረውን ኑሮ ቤታችን ውስጥ፣ የምንሰራበት መስሪያ ቤት፣ የምናገለግላቸው ሰዎች ጋር ሰዎች ያነቡናል። ኢየሱስን መስለን እንገኛለን ወይ ነው። አይ ክርስትና እንደ ከሌ ከሆነ በአፍንጫዬ ውጣ ነው የሚሉት፣ ወይንስ እግዚአብሔር እሱን ከመሰለ እወደዋለሁ ይሉናል? ሕይወታችንን እንድንፈትሽበት ነው። ሳንጠራጠር ተስፋ የምናደርገውን ነገር ማግኘት እንድንችል ነው። እግዚአብሔርን መምሰል በአካል አይደለም፣ በባህሪ በተግባር እርሱን መምሰል ነው። እግዚአብሔርን ወደ መምሰል ደረጃ እያደግን የምንመጣው ከእርሱ ጋር የተቀራረበ ግንኙነት ሲኖረን ብቻ ነው። ምንድን ነው አሁን እንግዲህ ጥያቄያችን? እግዚአብሔርን መስለን ለማደግ ምን እንሆን? ምን እናርግ? ተጨባጭ የሆነ ነገር ስጠንና ሂድ እባክህ የምትሉኝ ከሆነ አንድ ጥቂት ነጥቦችን ልስጣችሁ። እግዚአብሔርን መስሎ ለማደግ ሙሉ መሰጠት፣ እንግሊዝኛው በጣም ጥሩ full commitment ነው። ሙሉ መሰጠት ነው። ሙሉ መሰጠት እኔና እናንተ ሕይወታችንን ለሱ ሙሉ ሙሉ በሙሉ ሰጥተነዋል።
በመንፈሳዊ ሕይወታችን እግዚአብሔርን ለመምሰል ታማኞችና ለእግዚአብሔር ሙሉ መሰጠት ያለን ስንሆን ነው። እግዚአብሔርን በማፍቀር እያደገ የሚሄድ ማንኛውም አማኝ በባህሪው እግዚአብሔርን እየመሰለ ይመጣል። የኔ ወገኖች፣ ብዙዎቻችሁ አገልጋዮች ናችሁ፣ መሪዎች ናችሁ። ይሄ በጣም በጣም ለእኔና ለእናንተ ብዙ ዓመት ለቆየነውም የሚያስጠነቅቀንና የሚመክረን ሕይወት እንዲሆን እፈልጋለሁ። ሕይወታችንን እንድንፈትሽ፣ አንድ ቀን እንኳን ልክ ነኝ ብለን ተዝናንተን እንዳንቀም፣ በእርግጥ ጌታዬን እመስላለሁ ወይ? በእርግጥ full commitment ሙሉ መሰጠት አለኝ ወይ ብለን ራሳችንን ስንመረምር እውነተኛውን እኛው ራሳችን እናውቃለን። ጳውሎስ ስለዚህ ሁኔታ ሲመሰክር ሁላችንም የጌታን ክብር ባልተሸፈነ ፊታችን እናንጸባርቃለን። መንፈስ ከሆነው ጌታ የሚገኘው ይህ ክብር በክብር ላይ ክብር እየጨመረ ልክ ጌታን እንድንመስል ያደርገናል። ስሙ ይባረክ። በቃሉ ላይ ተጽፏል። ይሄ ነው እንግዲህ እስከ መቼ ድረስ እኔ 20 ዓመት፣ 30 ዓመት፣ 40 ዓመት ክርስቲያን ነበርኩ ዘራፍ ማለት አይደለም። እኔ ጌታን መስላለሁ ወይ ነው። ደፍረን ጌታ ምን ይመስላል ብሎ የሚጠይቀን፣ ኦ ጌታ እኔን ይመስላል ብለን እንላለን ወይ? እርግጠኞች መሆን አለብን ወገኖች። ክርስቲያናዊ ባህሪ ለእግዚአብሔር ባለን ታማኝነት ወይም ባለን ሙሉ መሰጠት ላይ የተመሰረተ ነው። ሐዋርያ ጳውሎስ ክርስቶስን ለማወቅ ብቻ ሳይሆን እርሱን ለመምሰል ከፍተኛ ጥማት ነበረው። የሕይወቱም ትልቅ ዓላማ ይሄው እንደሆነ በመልእክቱ ይገልጻል። ለእግዚአብሔር ሙሉ መሰጠት እንዲኖረን ወገኖቼ፣ ከእርሱ ጋር የተቀራረበ ግንኙነት እንዲኖረን ነው። የተቀራረበ ግንኙነት እንዲኖረን፣ እግዚአብሔርን መስለን ለማደግ ከኛ የሚፈለገው ምንድን ነው? የሁላችሁም ፍላጎት የኔም ፍላጎት እሱን ለመምሰል ነው። እግዚአብሔርን መስለን ለማደግ አንደኛ ፈሪሃ እግዚአብሔር እንዲኖረን ያስፈልጋል። ፈሪሃ እግዚአብሔር እንዲኖረን ያስፈልጋል። ይሄ ቃል አዎንታዊም አሉታዊም ነገር ያለበት ይመስላል። እግዚአብሔርን መስለን ለማደግ ፈሪሃ እግዚአብሔር፣ ፈሪሃ እግዚአብሔር የሚለው፣ እግዚአብሔርን መስሎ ለማደግ ፈሪሃ እግዚአብሔር በጣም በጣም አስፈላጊ ቢሆንም ብዙዎች ይህን እውነት እንደሚገባው የተረዱት አይመስልም። እግዚአብሔርን መፍራት በብሉይ ኪዳን ዘመን ብቻ ነበር። ጊዜው ያለፈበት በአዲስ ኪዳን ዘመን የማያስፈልግ አድርገው የሚያስቡ ብዙ ክርስቲያኖች አሉ፣ ቃሉ ስላልገባቸው። ሐዋርያ ዮሐንስ እንዲህ ይላል፣ ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። አሁን እንግዲህ ያን ቅድም የተናገርነውን ያፈረሰ ይመስላል። አንደኛ ዮሐንስ ምዕራፍ 4 ቁጥር 18። ይህን ቃል፣ ይህን ጥቅስ ያለ አግባብ በመረዳት ፈሪሃ እግዚአብሔር በአዲስ ኪዳን ዘመን አስፈላጊ እንዳልሆነ እግዚአብሔርን ያለ መፍራት የሚኖሩ ሰዎች አሉ። ወገኖቼ፣ እግዚአብሔርን የሚፈራ ሰው ቃሉ ለመስማት የመጣውን ምንም ያልተለወጠውን ነገር በእኔ ጸሎት ውሃውን ወደ ወይን ጠጅ ለወጥኩት ብሎ ለመናገር ፈሪሃ እግዚአብሔር ያለው ሰው እግዚአብሔር ትዕግስተኛ ቢሆን ያፈርጠኛል ብዬ አስባለሁ። እኔ እንደተረዳሁት አይገባችሁም? የገብቷችሁ ይሆን? አዎ፣ ጭንቅ ይለኛል። ፈሪሃ እግዚአብሔር እንዲያው የሚያደርጉት ነገር ፈሪሃ እግዚአብሔር የሌላቸው ሰዎች ብዙ ናቸው ክርስቲያኖች። እግዚአብሔርን መስሎ ለማደግ ፈሪሃ እግዚአብሔር፣ እግዚአብሔርን የሚፈራ ሰው ይጠነቀቃል። ልጆች አባታቸው ሲያጠፉ የሚቀጣቸው ከሆነ ብቅ ባለ ቁጥር ወይም ድምፁን ባሰማ ቁጥር ይደነግጣሉ፣ ይፈራሉ። ይሄ አንዳንድ ወላጅ በእኛ ሀገር በደንብ ያልገባቸው ሰዎች ልጆቻቸው መጣልኝ እንዲላቸው ሳይሆን መጣብኝ እንዲላቸው የሚያደርጉ አሉ። የኔ ልጆች ብቅ ያልኩ እንደሆነ የሚገቡበት ነው የሚጠፋቸው ይላል። ይሄ ቆንጆ ይመስለዋል፣ መጥፎ ነው። ልጅ እንዲፈራ አይደለም። እኛ እግዚአብሔር እንደ አያስፈራንም፣ አባታችን ነው። እሱ ላይ ዝርግፍ እንላለን፣ እንባችንን እናፈሳለን፣ ግን ደግሞ እንፈራዋለን ከመስመር እንዳንወጣ። ልጆቻችሁን የምታስፈራሩ ካላችሁ አስተካክሉ። የጎደላችሁ ነገር አለ። ፍቅር የጎደላችሁ ይሆናል። እግዚአብሔርን መፍራት በጣም አስፈላጊ ነው። በሕይወታችሁ ይህንን አትርሱት። ሁልጊዜ ተለማመዱት። እግዚአብሔር የሚፈራ አምላክ ነው። ግን እንምንበረከክበት አይደለም። አባታችን ነው። ሲያስፈልገን እሱ ላይ ዝርግፍ እንላለን፣ የውስጣችንን እናፈስለታለን። ግን እንድንፈራው ይፈልጋል። ሐዋርያው ዮሐንስ ምን ይላል? ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። እንግዲህ ይህን አይነት ፍርሃት እንዲሁ እግዚአብሔር እንዲህ እንድንፈራው የሚፈልግ አይደለም። ግን ኃጢአት እንዳንሰራ እንፈራዋለን፣ እንዳናጠፋ እንጠነቀቃለን። ያ ያሳስበናል። ይህን ጥቅስ ያለ አግባብ በመረዳት ፈሪሃ እግዚአብሔር በአዲስ ኪዳን ዘመን እንዳልሆነ አድርገው የሚያስቡ አሉ። ስለዚህ በጣም የተበላሸ ጥንቃቄ የጎደለው የክርስትና ሕይወት ክርስቲያኖች ይኖራሉ። ቢዋሹ ገንዘብ እስካገኙ ድረስ፣ ያልሆነውን ሆነ ቢሉ፣ ታምር ቢያወሩ፣ ውሸት ሕይወታቸውን የሞላባቸው እግዚአብሔርን የማይፈሩ አገልጋዮችና መሪዎች አሉ። ፈሪሃ እግዚአብሔር የሌለበት ሕይወት የሚኖሩ የሚያገለግሉ ቁጥራቸው እየጨመረ ነው። እየዋሹ ያገለግላሉ። መድረካቸው ብቻ የእኛ አዳራሽ የሚሆን ብዙ ሌላ ነው፣ ታሪክ ነው። ግን ሕይወታቸው ከአገልግሎታቸው ጋር አብሮ አይሄድም።